ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ ማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ በቀጠሯችን መሰረት ይኸው አልሐምዱሊላህ ብቅ ብለናል። አላህ ሱብሓነሁ ወተዓላ ለኸይር ከወፈቃቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ኢብኑ አባስና የነቢያችን ሰለላሁ ዐለይሂ ወሰለም ልዩ የሆነ አደራ በለው፣ መልእክት በለው፣ ትምህርት በለው፣ አስደሳች ዜና በለው፣ ምርጥ የሆነ ነገር በለው፣ ትልቅ ለኡማው ሁሉ የሚጠቅም ትምህርት በለው፣ የፈለገን ሰይመው። ነገር ግን ከዚህ ውስጥ የምናገኘው ትምህርት እጅግ በጣም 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 ትልቅ ነው። ስለዚህ በመጀመሪያ ደረጃ እስቲ ለወዳጆቼ ለወንድሞቼ እንካችሁ እስቲ አብራችሁኝ ስሙ ብዬ share ላርግላችሁ። ነዓም፣ አላህ ስብሓነሁ ወተዓላ ኢነላሃ ላ ዩዲዑ አጅረ መን አሕሰነ ዐመላ። አንድ ሰው ደግ ከሰራ አላህ ስብሓነሁ ወተዓላ አጅሩን ይከትብለታልና ፈአህለን ወሳህለን እያላችሁ ለወንድም እህቶቻችሁ አዳርሱ፣ እንካችሁ በሏቸው። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይቅጠማችሁ። ያ ረቢ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ረመዳን ምርጥ ወር ነው። ይኸው አልሐምዱሊላህ አሁን አሁን እንድንገናኝ እድል ሆኖናል። ፈሊላሂ አልሐምዱ ወልሚና። ነዓም ወንድሞቼ ነቃ እንበል። አላህ ስብሓነሁ ወተዓላ ይወፍቀን እያልን አላህን እየለመንን አላህ ስብሓነሁ ወተዓላ የወደዳቸው ባሮች ያደርገንና እኛም በተቻለን መጠን ለምንወዳቸው ወንድም እህቶቻችን share እናድርግላቸው። አላህ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ያግራልን። ያ ረበል ዓለሚን ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እንግዲህ ይህ ከስሑር በፊት ብቅ ያልንበት ፕሮግራም ከስሑር በፊት ልናሰማችሁ የፈለግነው ነገር ምን እንደሆነ እንግዲህ እናንተም አልሐምዱሊላህ ታውቁታላችሁ። ነዓም አልሐምዱሊላህ ዲናችን ምርጥ ዲን ነው። ዲናችን አልሐምዱሊላህ ለራሳችን የወደድነውን ለሌሎቹም ውደዱ ይለናልና አደራችሁን ለወንድም እህቶቻችሁ እናድርስ። እሺ ስሙኝ። ነቢያችን ሰለላሁ ዐለይሂ ወሰለም ምርጥ የሆነ መልእክት ለእብኑ አባስ ረዲየላሁ ዐንሁ ወአርዳህ አስተላለፉ። ምን ይላል እብኑ አባስ ረዲየላሁ ዐንሁ? عن ابن عباس رضي الله عنهما قال كنت خلف النبي صلى الله عليه وسلم يوما فقال። እብኑ አባስ ረዲየላሁ ዐንሁማ አንድ ቀን ከነቢያችን ሰለላሁ ዐለይሂ ወሰለም ኋላ ተፈናጥጬ ነበረ፣ ከሳቸው ኋላ ነበርኩኝ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉኝ ይላል? ያ ጉላም፣ አንተ ልጅ ሆይ አሉኝ ነቢያችን ሰለላሁ ዐለይሂ ወሰለም ይላል ኢብኑ አባስ ረዲየላሁ ዐንሁማ፣ ኢኒ ኡዐሊሙከ ከሊማት፣ እኔ የማስተምርህ ቃላቶች አሉ። ልብ በል ማለት ነው። ኢንሻአላህ ከዚህ ውስጥ የምናገኛቸውን ቢያንስ ሰባት የሆኑ ትምህርቶች አብረን እንመለከታለን። እስቲ መጀመሪያ በቀጥተኛ የሆነ ትርጉሙን እንስማ። ኢኒ ኡዐሊሙከ ከሊማት፣ የማስተምርህ ንግግሮች አሉ፣ ቃላቶች አሉ። ልብ በል አንተ ነቃ በል ማለት ነው። ያ ጎላም፣ አንተ ልጅ ሆይ፣ ያ አላህ፣ እኚህ ምርጥ አስተማሪ ሰለላሁ ዐለይሂ ወሰለም ምን አሉት? እሕፈዝላህ የሕፈዝክ፣ አላህን ሱብሓነሁ ወተዓላ የእሱን ድንበሮች ጠብቅ፣ አላህ ይጠብቅሃል። እሕፈዝላህ ተጅድሁ ቱጃሀክ፣ አላህን ሱብሓነሁ ወተዓላና ድንበሩን ተጠባበቅ። አላህን ሱብሓነሁ ወተዓላ ፊት ለፊትህ ሆኖ ሲጠብቅህ ታገኘዋለህ አሉት ሰለዋቱ ረቢ ወሰላሙ ዐለይህ። ወኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ከጠየክም አላህን ጠይቅ፣ አላህን ብቻ ጠይቅ። እንደገና እገዛን ከሻትክ ደግሞ እገዛን ከፈለክም አላህን ስብሓነሁ ወተዓላ በሱ ታገዝ። واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، قد كتبه الله لك። እንደው እወቅ አንተ ልጅ፣ ንቃ፣ አትታለል፣ አትሸወድ። ነዓም ንቃ በል ወንድሜ። አዎ ነቢያችን ምን አሉት? እወቅ አሉት። ኡማው ሁሉ ተሰብስቦ አንተም በአንድ ነገር ሊጠቅምህ ቢፈልግ ፈጽሞ ሊጠቅምህ አይችልም፣ አላህ በከተበልህ አላህ በጻፈልህ ነገር ካልሆነ በስተቀር አሉት። ወኢን እጅተመዑ ዐላ አን የዱሩክ ወኢን እጅተመዑ ዐላ አን የዱሩከ بشيء لم يضروك إلا بشيء قد كتبه الله عليك። በሆነ ነገር ሊጎዱህ ቢሰበሰቡ፣ በሆነ ነገር ሊጎዱህ ቢመክሩ፣ በሆነ ነገር ሊጎዱህ ቢመሳጠሩ፣ በሆነ ነገር ሊጎዱህ ቢተናኮሉ፣ የፈለጋቸውን ሴራ ቢሸርቡ لن يضروك ፈጽሞ ሊጎዱህ አይችሉም። ነዓም ፈጽሞ ሊጎዱህ አይችሉም አላህ በከተበብህ ነገር ካልሆነ በስተቀር። እና ሩፊዐት አልአቅላም ወጀፈት الصحف አሉ ሰለዋቱ ረቢ ወሰላሙ ዐለይህ። ነዓም ቀለሞቹም ተነስተዋል፣ መዝገቦቹም ደርቀዋል አሉ ሰለላሁ ዐለይሂ ወሰለም። ነዓም ሰለላሁ ዐለይሂ ወሰለም። አዎን ሁሉ ነገር ተከትቦ አብቅቷል። ረዋሁ الترمذي وقال حديث حسن صحيح وفي رواية غير الترمذي احفظ الله تجده أمامك تعرف إلى الله في الرخاء يعرفك في الشدة واعلم نعم واعلم أن ما أخطأك لم يكن ليصيبك. يا الله يا الله يا الله. وما أصابك وما أصابك وما أصابك لم يكن ليخطئك. واعلم أن النصر مع الصبر وأن الفرج مع الكرب وأن مع العسر يسرا قالوا النبي صلى الله عليه وسلم. እሺ ምን ይላል ኢብኑ ዓባስ ረዲየላሁ ዐንሁማ? كنت خلف النبي صلى الله عليه وسلم ከነቢያችን ሰለላሁ ዐለይሂ ወሰለም ኋላ ነበርኩኝ ይላል። እንግዲህ በዚህ ሐዲስ ምን ይላሉ ዑለማዎች? ምናልባት ተፈናጦ በሆነ ነገር ላይ ተሳፍረው ተቀምጠው ከኋላቸው የሆነ ነገር ላይ ተፈናጦ ሊሆን ይችላል ይላል። እናም አሁን ልብ በሉኝ፣ ምናልባት ከኋላቸውም ሊሄድ ይችላል ይላሉ ዑለማዎች። ማንኛውም ይሁን ዋናው ነገር የትኛውም ይሁን ከኋላቸው ተቀምጦም ይሁን ከኋላቸው የሚሄድ ይሁን የፈለገው ይሁን፣ ነገር ግን ዋናው ነገር እዚህ ጋር የእሳቸው አደራ የእሳቸው ዋና መልእክት ምንድን ነው የሚለው መረዳታችን ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢኒ ኡዐሊሙከ ከሊማት። አሁን ልብ በል አንተ ልጅ፣ ልብ በል የምነግርህ ነገር አለ ከተባልክ ቀጥ አድርገህ ጆሮህን ልብህን ወደ ተናጋሪው መመለስ አለብህ። ነዓም አዎን፣ ወደ ተናጋሪው ልቤን ማድረግ አለብኝ። ለዚህ ነው ስሙኝ፣ አዳምጡኝ፣ እየሰማችሁ ነው ወይ የምንለው ማለት ነው። ነዓም አዎ፣ ኢኒ ኡዐሊሙከ ከሊማት የማስተምርህ ነገር ስላለ ልብ ብለህ ስማኝ ማለት ነው። ምን አሉ? የመጀመሪያዋ መልእክት ኢሕፈዚላህ ያሕፈዝክ። ነዓም አላህን ሱብሓነሁ ወተዓላ ድንበሮቹን የአላህን ሱብሓነሁ ወተዓላ ድንበሮች የሸሪዓውን ድንበሮች ተጠባበቅ። ሶሪ ይቅርታ። ነዓም የሸሪዓውን ድንበር ተጠባበቅ። ይሄ ማለት ምን ማለት ነው?
አላህ ያዘዘህን ተግባራዊ አድርግ፣ አላህ ከከለከለ ነገር ተከልከል ማለት ነው። እናም እንደዛ ካደረግክስ አላህ ስብሓንሁ ወተዓላ በዲንህ ውስጥ ይጠብቀሃል። አላህ ስብሓንሁ ወተዓላ በቤተሰብህ ውስጥ ይጠብቀሃል። አላህ ስብሓንሁ ወተዓላ ባገኘኸው በሰጠህ በቸረህ ነገር ውስጥ ሁሉ አላህ ስብሓንሁ ወተዓላ ጥበቃ ያደርግልሃል። እንደገና ደግሞ ነፍስህንም አላህ ስብሓንሁ ወተዓላ አንተኑ ራሱ ሆኖ ይጠብቀሃል። አላህ ስብሓንሁ ወተዓላ እና ሌሎችም ሊአነ አላህ ስብሓንሁ ወተዓላ አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩህ ምንድን ነው እሱ? ዩጅዚ ልሙሕሲኒን፣ አላህ ደግ አድራጊዎችን፣ ደግ ሰሪዎችን፣ ደግ ሰዎችን አላህ ምንዳቸውን ይከፍላቸዋል። ቸር ነውና ጀለ ጀላሉሁ። አላህ ስብሓነሁ ወአውፉ ቢልአህዲ ኢነል አህደ ካነ መስኡላ ይል የለን እንዴ? አላህ ስብሓነሁ ወተዓላ ፈዝኩሩኒ አዝኩርኩም ይላል አይደል እንዴ? ስብሓነሁ ጀለ ጀላሉሁ። ኢን ተንሱሩላህ የንሱርኩም ወዩተቢት አቅዳመኩም ይል የለ እንዴ አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ። ከሪም ነው አላህ ስብሓነሁ ወተዓላ። ስለዚህ አላህን ስብሓነሁ ወተዓላ በሁለ ነገራችን ውስጥ መጠባበቅ አለብን። ሐላል የሆነውን ሐላል በማድረግ፣ ሐራም የሆነውን ሐራም በማድረግ፣ ሹብሃ የሆነውን ደግሞ መራቅ። ወመን እተቀ ሹቡሃት ፈቀድ እስተብረአ ሊዲንህ ወዕርድህ። ነዓም። ስለዚህ አላህ ስብሓነሁ ወተዓላ ከሚጠባበቁት ያደርገንና እሕፈዝላህ ያሕፈዝክ፣ የአላህን ድንበር ተጠባበቅ፣ አላህ ይጠብቀሃል። በነፍስህም በሀብትህም በቤተሰብህም ባገኘኸው ነገር ውስጥ ሁሉ። እንደገና ዋናው ነገር ደግሞ በዲን ውስጥ ይጠብቀሃል አላህ ስብሓነሁ ወተዓላ። ያ ረቢ በዲናችን ውስጥ፣ ያ ረቢ በዲናችን ላይ አበርታን፣ ያ ረቢ በዲናችን ላይ ጠንካሮች አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም። እንዲህ እንግዲህ የመጀመሪያው ቃሉ ይሄ ነበር፣ احفظ الله يحفظك፣ احفظ الله تجده تجاهك። አላህን ስብሓነሁ ወተዓላ ድንበሩን ጠብቅ። አላህ ስብሓነሁ ወተዓላ ሁሌ ከፊት ለፊት ሆኖ ታገኘዋለህ። እንዴት? ያ አላህ። ይሄ እንግዲህ ትርጉም፣ ይሄንን ትርጉም ከተረዳን ሁሉም ትርጉም ግልጽ እየሆነልን ይሄዳል። አላህ ስብሓነሁ ወተዓላ ኸይር በሆነ ነገር ሁሉ ላይ፣ አላህ ስብሓነሁ ወተዓላ ደግ በሆነ ነገር ሁሉ ላይ ይረዳሃል፣ ይጠብቀሃል፣ ያበራታሃል፣ ይመራሃል። አላህ ስብሓነሁ ወተዓላ ወደ ኸይር ይመራናል። አላህ ስብሓነሁ ወተዓላ ያ ረቢ ወደ ኸይር ከተመሩ ምርጥ ባሮችህ አድርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ስለዚህ አላህ ስብሓነሁ ወተዓላ የመራው ሰው ማን ሊያጠመው ይችላል? ማን ሊያርቀው ይችላል? ማን ወደ መጥፎ ሊከተው ይችላል? አላህ ጥበቃውን ያድርግልን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ነዓም፣ በዚህ አይነት መልኩ احفظ الله يحفظك، احفظ الله تجده تجاهك። ነዓም፣ ወኢዛ ሰአልተ ፈስአልላህ፣ ከጠየክ ማንንም ሌላ ሰው እንዳትጠይቅ። የምትጠይቅ ከሆነ አላህን ብቻ ጠይቅ። አላህ ነው ሁሉ ነገር በእጁ ያለው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር። ቢየዲሂ መለኩቱ ሰማዋት ወልአራዲን ቢየዲሂ ኩሉ ሸይ። አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ እሱን ሀጃህን ጉዳይ ሲኖርህ የምትጠይቀው ሁሌም በመጀመሪያ ወደ አላህ ስብሓነሁ ወተዓላ ነው ፈጠን ማለት ያለብህ፣ ወደ አላህ ነው መቻኮል ያለብህ። አንዳንዶቻችን ችግር አለብን። የሆነ ችግር ካጋጠመን እስቲ ለማን ልደውል፣ እስቲ ማን ላነጋግር፣ እስቲ ማን ላማክር፣ እስቲ ማን ነው የሚደርስልኝ ቶሎ እንላለን። ተሳስተን ሁሌም ወደ አላህ ስብሓነሁ ወተዓላ የምንቻኮል መሆን አለብን። ወሳሪዑ ወሳቢቁ ይለን የለ እንዴ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላን በሓጃዎቻችን ሁሉ ላይ አላህን ስብሓነሁ ወተዓላ ነው መጠየቅ ያለብን። ወደ ባሮቹ፣ ወደ እኔና ወደ አንተ መሳይ ፍጡራን አንቻኮል። ነገር ግን እንደው ድንገት እንበልና አንድ የኔም መሰል የአላህን ባሪያ የአላህን ፍጥረት ጠይቄ ያን ነገር ባገኝ አላህ እንደቀደረው መርሳት የለብኝም። ይሄንን ጉዳይ ያሳካው አላህ ስብሓነሁ ወተዓላ መሆኑን መርሳት የለብኝም። ማንም ሰው በእጁ ምንም ያለ ሰው የለም። ሁሉ በእኔ እጅ፣ ባንተ እጅ፣ ባንቺ እጅ፣ በሁላችንም እጅ ያለው ሁሉ የአላህ ንብረት ነው። የአላህ አደራ ነው። የአላህ ስብሓነሁ ወተዓላ ስጦታ ነው። አንድ ቀን መመለሱ አይቀርም፣ መጠየቁም አይቀርም። ያ ረቢ ሰትረን፣ ያ ረቢ ሰትረን፣ ያ ረቢ ሰትረን። ስለዚህ ከሰበቦች መካከል ማድረግ ካለብን ሰበቦች መካከል በአላህ ላይ ስብሓነሁ ወተዓላ ሁሌም የምንመካ መሆን አለብን። ሁሌም እጃችንን የምንዘረጋው ወደ አላህ ጀለ ጀላሉ ፈጠን ብለን ወዲያው ያ ረብ ያ አላህ ማለት አለብን። ሁሌ የምንቻኮለው ወደ አላህ ስብሓነሁ ወተዓላ መሆን አለበት። ነዓም፣ በዚህ አይነት መልኩ እንግዲህ ኢዛ ሰአልተ ፈስአልላህ ያሉት ሶስተኛው መልእክት የነበር ወኢዛ ስተዐንተ ፈስተዒን ቢላሂ፣ አንድን እገዛ ከፈለክ፣ አንድን የሆነ የፈለግከው ሀጃ ካለህ እገዛ ከፈለክ ወደ አላህ ስብሓነሁ ወተዓላ ነው መጀመሪያ መጠየቅ ያለብህ። ፈጠን ብለህ ተቻኩለህ ወደ አላህ ስብሓነሁ ወተዓላ ነው መሸሻህ መሆን ያለበት። አላህ ስብሓነሁ ወተዓላ ወደሱ ሁሌም የሚቻኮሉ ባሮቹ ያደርገን ያ ረበል ዓለሚን። ከባሮች ያ ረቢ አላሁመ አግኒና ቢሐላሊከ አን ሐራሚክ ወአግኒና ቢፈድሊከ ዐመን ሲዋክ የሚለው ዱዓ ይሄ ነው። አላሁመ አግኒኒ ቢሐላሊከ አን ሐራሚክ፣ ያ ረቢ በሐላልህ ከሐራምህ አስወግደኝ፣ ከሐላልህ የምርቅ አድርገኝ፣ ነፍስያዬ በሐላል ራሃ የምታደርግ አድርገኝ። ወአግኒኒ ቢፈድሊከ፣ ያ ረቢ አንተ በችሎታህ ካንተ ውጪ ካለው ባሪያ የተብቃቃ፣ ካንተ ውጪ ወዳለው መክሉቅ የተብቃቃው አድርገኝ፣ ካንተ ውጪ ማንንም እንዳልጠይቅ ማለት ነው። ያ ረቢ ያ አላህ ያ ረቢ እንደዛ አይነት ምርጥ ባሮች አድርገን። ሊአነ አላህ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ሁሉ ነገር በእጁ ያለው እሱ ነው። ቢየዲሂ መለኩቱ ሰማዋቲ ወልአርዲ። አላህ ስብሓነሁ ወተዓላ እገዛውን ያደርግልሃል። ሁሉ ነገር በእጁ ነው። እኛ በምድር ላይ ያለን በሰማያት ያሉ ሁሉ ተሰብስበው አንድ ላይ መክሉቁ ሁሉ አላህን ስብሓነሁ ወተዓላ ሀጃቸውን ቢጠይቁትና አላህ ለእያንዳንዱ ሀጃውን ቢሰጠው ከአላህ ስብሓነሁ ወተዓላ ካዝና ቅንጣት ያክል እንኳን አይቀንስም። ሱብሓነህ ጀለ ፊ ኡላህ። እናም አላህን ስብሓነሁ ወተዓላ ሁሌ እገዛ የምትጠይቀው ከሆነና ሁሌ በአላህ ስብሓነሁ ወተዓላ ተወኩል የምናደርግ ከሆነ አላህ ስብሓነሁ ወተዓላ እገዛውን ያደርግልኛል። እንዴት እገዛውን ያደርግልኛል? አንድ የአላህን ባሪያ እንዲያግዝህ ሰበብ ይሆናል። ነዓም፣ ያ የአላህ ባሪያ እንዳልነው ቅድም በእጁ ምንም ያለ ነገር የለም። በእጁ ያለው የአላህ ነውና አላህ ሰበቡን ያመጣልህና አላህ ሰበቡን ያስገኝልህና አላህ ሰበቡን ያስገኝልሽና ያ ባሪያ የሚችለው ነገር ከሆነ አቅሙ ያለው ከሆነ የሚረዳህ ነገር በአቅሙ መሰረት የሚጠየቀው ያ ነገር ደግሞ አላህ ብቻ ከሆነ ያ ረብ አላሁመ ህዲና ፊመን ሀደይት፣ ያ ረቢ ቀጥተኛውን መንገድ ምራን ልክ ደጎቹን እንደመራሁ ሁሉ ብዬ አላህን ከጠየቅኩ አላህ ብቻ ነው ወደ ደግ መንገድ መምራት የሚችለው። ስጠይቅም እሱም ብቻ ነው የምጠይቀው። እናም ያ ባሪያ ደግሞ የሆነ ችግር ቸግሮኝ የሆነ ብድር ኖሮብኝ ያን ብድር ለመክፈል ብፈልግ አላህን ጠይቀው ያ ረቢ አንተው ነህ በእጅ ያለው ካዝና ሁሉ ያ ረቢ እርዳኝ ብሎ አንድ ባሪያ መጥቶ ቢረዳኝ አላህ ነው ያንን ሰውዬ ተስኺር ያደረገው፣ አላህ ነው ያመጣው። ምክንያቱም እሱም እጅ ያለው የአላህ ነው እንጂ የእሱ አይደለም። አማና ነው በእጁ ያለው። ሊየንዙረ ከይፈ ተዕመሉን፣ ምን እንደምታደርጉበት አላህ ሊያያችሁ ነው ያን በእጃችሁ ያለውን ነገር። ስንት ችግርተኛን ረድተህበታል። ስንት የተጨነቀን ከጭንቅ አውጥተህበታል። ያለዚያማ የውመል ቂያማ እነዚያ ከባባድ ጥያቄዎችን ስትጠየቅ ከነዚህ መካከል ሚን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀ፣ ያገኘኸውን ሀብት ከየት ነው ያመጣኸው፣ ምን ላይ ነው ያዋልከው የሚባለውን ስትጠየቅ ጭንቅ ውስጥ ልትገባ ነው። ስለዚህ ቶሎ በል ወሳሪዑ ወሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን አርዱሃ ሰማዋቱ ወልአርድ ኡዒደት ሊልሙተቂን። እንቻኮል እንቻኮል። ነዓም፣ አራተኛው መልእክት ይሄ ነበረ። አምስተኛው መልእክት ዋዕለም አነ ልኡመተ ለው እጅተመዐት፣ እወቅ አንተ ልጅ እወቅ፣ አንቺ ልጅ እወቂ፣ አንተ ሰው እወቅ፣ አንቺ እህቴ እወቂ፣ አንተ ወንድሜ እወቅ። ኡማው ሁሉ ተሰብስቦ በአንድ ነገር ላይ ላንተ እገዛ ማድረግ ቢፈልጉና አላህ ስብሓነሁ ወተዓላ ከረዳህ እወቅ፣ እነሱ ሊጠቅሙህ የሚችሉት አላህ ከሻለህ ብቻ ነው። ለን የንፈዑከ ቢሸይእን ኢላ ቢሸይእን ቀድ ከተበሁ ላሁ ለክ። አንተን ሊረዱህ አንተን ሊያግዙህ አቅማቸው የሆነን ነገር ሊረዱህና ሊያግዙ ሊረዱሽና ሊያግዙሽ የሚችሉት አላህ ስብሓነሁ ወተዓላ በፈለገው ነገር ላይ አላህ በከተበልህ ነገር ላይ ብቻና ብቻ ነው። ሹፉ ይህንን መልእክት ሁሉ በዚች ምድር ላይ የሚገኘው የምታውቀውና የማታውቀው ዓለም ሁሉ የሰውም የጅኑም የመላኢካውም የምኑም ተሰብስቦ ቢመጣና ሊያግዙ የሆነ ችግር ትንሽዬ ችግር ብትኖርብህ ያን ችግር አላህ የፈለገው ካልሆነ አትሆንም። አላህ እነሱ ሊያግዙ የሚችሉ አላህ ስብሓነሁ ወተዓላ በሻው ነገር በፈለገው ነገር ላይ ብቻ መሆኑን እወቅና በአላህ ላይ ሁሌም ተወኩልህን አጠናክር ይሉታል እብኑ አባስን። እኔንም አንተንም አንቺንም ሁላችንም ይህንንን መልእክት ነቢያችን ሰለላሁ ዐለይሂ ወሰለም እያስተላለፉልን ስለሆነ ልብ ብለን ይህን መልእክት አሁንም እንወቅ፣ እንረዳ። መልእክቱን ውስጣችን ልባችን ውስጥ እናሰላስለው። አእምሯችን አላህ ስብሓነሁ ወተዓላ ማሰላሰል እንዲችል አድርጎ ፈጥሮናልና፣ ስለዚህ እኛም ማድረግ ያለብን ሁሌም ተወኩላችን በአላህ ጀለ ጀላሉ ላይ መሆን አለበት እንዳንረሳ። ስድስተኛው መልእክት ወኢን እጅተመዑ ዐላ አን የዱሩከ ቢሸይን፣ አንተን ይሄ ኡማው ሁሉ ተሰብስበው አንተም በሆነ ነገር ላይ ሊጎዱ ቢፈልጉ ለን የዱሩክ ኢላ ቢሸይን ቀድ ከተበሁ ላሁ ዐለይክ፣ ፈጽሞ ሊጎዱ አይችሉም። አላህ ስብሓነሁ ወተዓላ ባንተ ላይ በከተበብህ አላህ ከትቦት የሆነ ነገር ካልሆነ በስተቀር ማንም ሊጎዳህ፣ ማንም ሊያጠቃህ፣ ማንም አንተን የሆነ ነገር ሊያደርስብህ አይችልም፣ አላህ የፈለገውና የሻው ነገር ካልሆነ በስተቀር። ለዚህም ነው አላህ ስብሓነሁ ወተዓላ ለባሮቹ ጥበቃ ያደርግላቸዋል። ምን ካደረጉ? እሕፈዝላህ የሕፈዝክ። ያቺ የመጀመሪያዋ መልእክት፣ አንተ የመጀመሪያዋ መልእክት ካሟላህ እሕፈዝላህ የሕፈዝክ፣ አንተ ባሪያ ሆይ አላህ ስብሓነሁ ወተዓላ ያዘዘህን በሸሪዓው ተግባራዊ አድርግ፣ የተከለከልከውን ተከልከል፣ ራቀው፣ አላህ ጥበቃ ያደርግልሃል። ማንም ሊጎዳህ አይችልም። ማንም። ስለዚህ አንድ አደጋ እንኳን ቢመጣብህ አንተም እንዳቅምህ አንቺም እንዳቅምሽ ያንን አደጋ ለመከላከል እንሞክራለን፣ ትሞክሪያለሽ። አላህ ደግሞ እገዛው ሰበቡ ይሄ ነው። አጋዡ ደግሞ ተግባራዊ የሚያደርግልን ደግሞ አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ ሁሌም احفظ الله يحفظك፣ تعرف على الله في الرخاء يعرفك في الشدة። ከአላህ ጋር ሰላም በሆንክ ጊዜ፣ ደስተኛ በሆንክ ጊዜ፣ ችግር በሌለ ጊዜ ወደ አላህ ተዋወቅ። ምን ማለት ነው? አላህ ያዘዘን ተግባራዊ አድርግ፣ የከለከለን ተከልከል፣ ተከልከይ። ያን ጊዜ يعرفك في الشدة፣ በችግር ጊዜ ደግሞ አላህ ስብሓነሁ ወተዓላ ባላሰብከው ባልገመትከው አለቀልኝ ባልክ ሰዓት ከተፍ ብሎ ደርሶልህ ሲገላግልህ ታገኘዋለህ። ሱብሓነላህ። ሁላችንም በዚህ ጉዳይ ላይ ብንጠየቅ ብዙ መልስ ይኖረናል። ናም። ስለዚህ እንደው እንበል አንዳንዴ ባጠፋሁት ጥፋት የሆነ አደጋ ቢደርስብኝ እንዳልረሳ ምን መሆኑን ወጀዛኡ ሰይአቲን ሰይአቱ ሚስሉሃ። ነዓም አልጀዛኡ ሚን ጅንስ ልዓመል። ተውባ አድርጌ ቶሎ ካልተመለስኩ ተመልከቱ፣ ይሄ ሁሉ ወረርሽኝ በምንድን ነው የመጣው? በእኛው ኃጢአት፣ በእኔ በአንተ ባንቺ። ካፊሩን ሁሌ ወደ ካፊሩ ለመወርወር አንቸኩል። እነሱ እንደዚህ ባደረጉት ነው፣ እነዚህ እንደዚህ በሆት ነው። ላ ሁላችንም ኃጢአተኞች ነን። إن لم نتب إلى الله ወደ አላህ ካልተመለስን በስተቀር። ስለዚህ ሁሌም ወደ አላህ ተመላሾች እንሁን፣ ከአደጋ ለመዳን ከአደጋ ለመትረፍ። يا ربي أستغفرك وأتوب إليك። የሰዎች ሐቅ ከሆነ ደግሞ ቶሎ ብዬ እነዛን ሰዎች እባክህን ይቅርታ አድርግልኝ፣ ይቅርታ አድርጉልኝ፣ እለፉኝ፣ አፉ በሉኝ፣ አፉ በለኝ፣ አፉ በይኝ ማለት አለብኝ። ይሄ ባህሪ መሆን አለበት። መቻኮል አለብኝ ወደ አፉ። ምናልባት ሁለተኛ ላንገናኝ እንችላለን። ያን ሰው ሄደ አለቀ። ምናልባት የምንገናኘው የውመል ቂያማ ይሆንና ሐሰናቴን የለፋውበትን ጾሜን የለፋውበትን ሰላቴን ሊዘርፈኝ ነው። ሊዘርፈኝ አይደለም ሊሰጠው ነው። ሐቁ ነዋ። ሐቁን አጥፍቻለዋ። ያ ሐቅ ዛሬ እንደዚህ ስትጾም ውለህ፣ ዛሬ እንደዚህ ስትጾሚ ውለሽ፣ ሰላት ስትሰግድ አድረህ ስትሰግጂ አድረሽ ነገ ሲወሰድብሽ ምንድን ነው የሚሰማ? አሁን ገምተው። ስለዚህ ያ እንዳይሆን የሰው ሐቅ ያለበት ዛሬውኑ ይመልስ። ቀብለ አን ላ የኩነ ዲናሩ ወላ ዲርሃም። እንመልስ ቶሎ ብለን። ምናልባት ሐሜት ምናልባት መሰል ነገር ከሆነ ይቅርታ ልጠይቅ። ደፋር መሆን አለብኝ። ጀግና መሆን አለብኝ። ጀግና ማለት ይሄ ነው። ጠንካራ መሆን ይሄ ነው። ጠይቄ ይቅርታ አድርግልኝ፣ አጥፍቼ ነበረ፣ እባክህን አፉ በለኝ ለአላህ ብለህ። ሰባቁን ቀዳሚ ሁን፣ ሁሌ ወደ አፉ ሁኚ አንቺ እህቴ። እናም ጎበዞች እንሁን። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? የመጨረሻውና ሰባተኛው ሩፊዐት አልአቅላም ወጀፈት ሱሑፍ። አላህ ስብሓነሁ ወተዓላ የከተበው የጻፈው መልእክት በለውሐል መሕፉዝ ተከትቧል። ላ ተብዲለ ሊከሊማቲላህ፣ ላ ተብዲለ ሊከሊማቲላህ። የአላህ ስብሓነሁ ወተዓላ ቃል አይቀየርም። ራሕመቱ ሰፊ ነው። ራሕመቱ እጅግ ሰፊ ነው። ለማን? ለባሮቹ፣ ለሁሉም። ነገር ግን የበለጠ ለማን? ኢነ ረሕመተላሂ ቀሪቡ ሚነል ሙሕሲኒን፣ ከደጋጎቹ ደግሞ የበለጠ የቀረበ ነው። ነዓም አንተ ምርጥ የአላህ ባሪያ ከሆንክ፣ አንቺ ምርጥ የአላህ ባሪያ ከሆንሽና ያ አላህ ካልክ ይደርስልሃል። አመን ዩጂቡ ልሙጠረ ኢዛ ደዓሁ ወየክሽፉ ሱእ ይላል አላህ ስብሓነሁ ወተዓላ። ማን ነው ለተጨነቀ ሰው ደራሽ? ያ ከተጨነቀበት ጭንቀትና ችግር ውስጥ የሚያወጣው ማን ነው? አላህ ጀለ ጀላሉ። ከሱ ውጭ ማን አለ? ስለዚህ ሁሌም ጎበዞች መሆን አለብን። ሁሌም ወደ አላህ የምንቃረብ ባሮች መሆን አለብን። ዲናችንን አውቀን የምንሰራበት መሆን አለብን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ወደ ኸይሩ ካመሩት ምርጥ ባሮቹ ያድርገን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ይሄ የእብኑ አባስ ረዲየላሁ ዐንሁማ መልእክት ለኔም ላንተም ላንቺም ነው፣ ለሁላችንም ነው፣ ለሁላችንም ነው፣ ለሁላችንም ነውና ቶሎ እጅ ለእጅ ተያይዘን እየተዋወስን እያስታወስኳችሁ እያስታወሳችሁኝ እየመከርኳችሁ እየመከራችሁኝ። አልሙእሚኑ ሚርአቱ አኺህ፣ ሙእሚን የወንድሙ መስታወት ነው። ስህተቱን ውጭ ውስጡ አይቶ እንዴ ፊቴ ላይ የሆነ ነገር አለ እንዴ ብሎ ሰው መስታወት ውስጥ አይቶ ያን ነገር እንደሚያስተካክል ሁሉ እኔ ላንተ አስተካክልልሃለሁ፣ እኔ ላንቺ አስተካክላለሁ፣ እናንተ ለእኔ ታስተካክላላችሁ። ይሄ ነው ሙእሚን ማለት። አላህ ይርዳን። አላህ ከምርጥ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ ሁሌ ወደሱ ከሚቻኮሉ ባሮቹ ያድርገን። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ ይውደዳችሁ። አላህ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። አላህን ሁሌ ከሚጠባበቁ፣ አላህን ስብሓነሁ ወተዓላ ሁሌ ከሚወዱ ምርጥ ባሮቹ ያደርጋችሁ።
يا حي يا قيوم يا ذا الجلال والإكرام። አላህ ስብሓነሁ ወተዓላ ከወደዳቸው ምርጥ ባሮቹ ያድርጋችሁ። جزاكم الله خيرا وبارك الله فيكم። قبل السحور ከስሑር በፊት ይህን ሰምተናል። ወደፊትም አላህ ስብሓነሁ ወተዓላ በማንኛውም ሰዓት በኸይር ሰዓት የሚገናኙ፣ አላህ ስብሓነሁ ወተዓላ የሚተዋወሱ ምርጥ ባሮቹ አድርገን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ልቦቻችሁ ውስጥ እያላችሁ እየተጨነቃችሁ ያላችሁበትን ጉዳይ አላህ የሚፈረጃችሁ ያደርገው። አላህ ይፈርጃችሁ። አላህ ፈረጁን ያምጣላችሁ። አላህ ፈረጁን ያምጣችሁ። በዚህ በመጨረሻዋ ሌሊት፣ በዚህ በምርጥ ሰዓት አላህ ስብሓንሁ ወተዓላ ወደ ሰማዕ ዱንያ ይወርዳል ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። እንዴት እንደሚወርድ አናቅም። ነገር ግን ይወርዳል። ኑእሚን ወኑሰድቅ ወነዕመሉ ቢህ፣ እናምናለን፣ እናረጋግጣለን፣ እንሰራበታለንም እና ይወርዳል። ማን ነው የሚጠይቀኝ የምሰጠው? ማን ነው እርቅ የሚጠይቅ የምታረቀው? ማን ነው ሃጃ ያለው ሃጃው መሞላለት ይላል አላህ ስብሓነሁ ወተዓላ። ያ ረቢ የእነዚህ ወንድሞቼን ሃጃዎች ሙላላቸው። ያ ረቢ፣ ያ ረቢ፣ ያ አላህ ወንድሞቼን እህቶቼን ያ ረቢ ሃጃዎቻቸውን ሙላላቸው። ያ ረቢ ኸይር ሃጃዎቻቸውን ሙላላቸው። ያ አላህ ከክፉ ሁሉ ጠብቃቸው። ያ አላህ ከክፉ ሁሉ ጠብቃቸው። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ቀዩም ሰማዋት ወልአራዲን። ያ ረቢ ብዙ ወንድሞቼ፣ ያ ረቢ ብዙ እህቶቼ ሃጃዎች አላቸው። ሃጃዎቻቸውን እንዲሟሉላቸው ይመኛሉ። ሁሌም የሚያንጋጥጡት ወዳንተው ነው። እጃቸውን የሚያነሱት ወዳንተው ነው። የሚመኙትም ካንተው ነው። ያ ረቢ አታሳፍራቸው። ያ ረቢ ሙላላቸው። ያ ረቢ ሓጃዎቻቸውን አሳካላቸው። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ يا أكرم الأكرمين، يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام، يا ذي الطول والإنعام، يا رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። ይህን ቪዲዮ share ያደረገውን ሁሉ፣ ይህን ያደረግነውን ዱዓ ሁሉ አሳካ፣ ምኞቱን ሙላለት፣ ኸይሩን ሁሉ ግጠመው፣ ከክፉ ሁሉ ጠብቀው። يا أكرم الأكرمين، يا أجود الأجودين። والسلام عليكم ورحمة الله وبركاته.